ሰላም፣ እንዴት አላችሁ ቤተሰቦቻችን? እኛ ቤተሰባውያን ነን። ዛሬ በሰፊው ኢትዮጵያውያን አንድ ቤተሰብ ሆኖ አንድ አካባቢ ተገኝተው በየዓመቱ ህዳር 29 የሚያከብሩትን የብሔር ብሔረሰቦችና ሕዝቦች በዓልን ለማክበር አርባ ምንጭ ከተማ ተገኝተናል። በደቡብ ኢትዮጵያ ክልል ጋሞ ዞን አርባ ምንጭ ከተማ ስንገኝ እጅግ በጣም ያማረ ቆይታ ነበረን። ዛሬ የተከበረውን በዓል አስመልክተን ደግሞ ከክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ ጋር ቆይታ ልናደርግ ነው። በርከት ያሉ ጉዳዮችን ባይሆንም ካላቸው ሰዓት አንጻር ጥቂት ነገሮችን እያነሳን እኛ ቤተሰብ አድርገናቸው አብረናቸው እንቆያለን። እናንተም አብራችሁ እንድትቆዩ ነው የምጋብዛችሁ። እንደምን አሉ?
እግዚአብሔር ይመስገን። አርባ ምንጭ ስለተገናኘን በድጋሚ ከአዲስ አበባ እንኳን ደህና መጣችሁ እላችኋለሁ።
እንኳን ደህና ቆዩን። ያው ቤተሰብ አድርገናል ብለናል እና እንደ ቤተሰብ ነው የምንጨዋወተው። ቡናችንን እንጠጣለን። ቡና እየተፈላልን ነው። አንዳንድ ሀሳቦችን እናነሳለን። የደቡብ ኢትዮጵያ ክልል ክልል ሆኖ ከተመሰረተ አዲስ ነው ብንል አሁንም አዲስነቱን የለቀቀ አይመስለኝም እና ለመጀመሪያ ጊዜ ነው የብሔር ብሔረሰቦች በዓል ሲከበርበት አዲስ ሆኖ ይህ በዓል እዚህ ሲከበር ግን ምን አይነት ነገሮችን ይዞለት ይመጣል?
18ኛውን የብሔር ብሔረሰቦችና ሕዝቦች ቀን ማጠቃለያ ፕሮግራም ጅግጅጋ ላይ ተገኝተን ደቡብ ኢትዮጵያ ክልል ይህንን እንዲያዘጋጅ ተመርጠን ከክቡር ፕሬዚደንት ሙስጠፌ እጅ ስንቀበል እኛም ገና ክልል ተደራጅቶ በወራት ውስጥ ነው የሚቆጠረውና እንዴትና በምን ሁኔታ ነው የምናሳካው የሚል ጥያቄ ነበረን። ለማንኛውም ደግሞ ይህንን ለማሳካት የሚያስችል መሰረት አለው የክልል ህዝቡ ተፈጥሯዊ አቅሙ በተለይ ደግሞ የተለያዩ ኩነቶችን ለማካሄድ ለማሳካት የሚያስችል መሰረት ስላለ ህዝባችን ይዘን እናሳካለን በሚል ተቀብለን ወደ ተግባር ገባን። በጣም እንዳያችሁት ዝግጅቱ በእጅጉ ያማረ የደመቀ እንዲሁም ደግሞ ከፍተኛ የሆነ የህዝብ መነሳሳትን የፈጠረ ለየት ያለ ወኔ ስሜት ነው የጫረውና በጣም በጥሩ ሁኔታ እንግዲህ ያየ ሰው አዲስ ክልል እንዲህ አይነት ዝግጅት ያደርጋል ወይ የሚል ጥያቄም ጭምር እንዲያነሳ የሚችል ዝግጅት ነውና ከበዓል ባለፈ ምንድን ነው ለአካባቢ የሚያበረክተው፣ ለክልሉ የሚያበረክተው፣ እንደ ሀገር ደግሞ ምንድን ነው የተለየ ነገር የሚያበረክተው? ከመሪ ቃሉ ነው። ከመሪ ቃል አገራዊ መግባባት ለህብረ ብሔራዊ አንድነት መግባባት አለብን። ለስራም አብሮ ለመኖርም ልንግባባ፣ ልንወያይ፣ ልንመክር ይገባናል። ስለዚህ ይሄ በዓል የእናንተ በዓል ነው። እንግዳ እንቀበላለን። እንግዶች መጥተው ትዝታን ፈጥረው ለአካባቢ አስተዋጽኦ አበርክተው የሚሄዱበት ሊሆን ይገባል። በይዘትም በዝግጅትም የተሻለ በዓል እንድናደርግ በሚል ህዝቡን አነቃነቅን። በዚህ አጋጣሚ እንግዲህ የእድሜ የገፉ አንዳንድ በፕሮጀክት ማስተዳደር ምክንያት የዘገዩ ፕሮጀክቶችንም ጭምር የጨረስንበት፣ አሁን የጋሞ አደባባይ ለዚህ ብሔር ብሔረሰቦች በዓል ሊደርስ ይገባል። ችግሮቹ ፈተን ፕሮጀክታችን አስተካክለን ልንጨርስ ይገባናል። የኮሪደር ልማት ስራዎቻችን የአማረ መንገድ እንዲሆን እናደርጋለን ብለን አርባ ምንጭ ከተማ ላይ መብራትም ሌሎች ወሳኝ የሆኑ መሰረተ ልማቶችን በዚህ አጋጣሚ ከተማውንም ዞኑንም አስተባብረን የተሰሩና ለዚህ ተሳታፊዎች አንድ መዝናናትም እንዲሁም ደግሞ ማየትም እንዲችሉ ለማድረግ ያበቃንበት አግባብ አለ። ስለዚህ ከበዓል በላይ ለአካባቢው የኢኮኖሚ መነቃቃት የንግድና ትርኢት ባዛር ተካሂዷል። ለነጋዴዎች፣ ለአምራቾች መነቃቃትን ፈጥረዋል። እርስ በርስ መተሳሰሩን፣ የወንድማማችነትን፣ ነጠላ ትርክትን ነቅለን የገዢ ትርክትን፣ የብሔራዊነትን የበለጠ የምንተክልበት አጋጣሚ የተፈጠረበት ነውና ከምንም በላይ እንግዲህ በዚህ አጋጣሚ በዚህ ክልል ያለውን ጸጋ፣ ትልቅ ጸጋ አለው ብለን የምናወራውን በአካል መጥቶ አይቶ ተቀጣይ ተደጋግፈን ይህን አገር የብልጽግና ተምሳሌት ለማድረግ የሚያስችል ድጋፍ ለማድረግም ጭምር አስተዋጽኦ ያበረከተ ዝግጅት ነው። ተራርቀን የቆየነውን በአንድ ላይ ማዕድ የተጋራንበት፣ ሻይ ቡና ያልንበት፣ የተጠያየቅንበት፣ የኢትዮጵያውያን ባህል መሰረት በስራ ምክንያት የእንጀራ ጉዳይ ሆኖ ሌላ አካባቢ የኖረው እዚህ ተሰብስበን የቆየንበት ቆይታ እርስ በርስ የተለዋወጥንበት አጋጣሚ በእጅጉ በጣም ትልቅ እንትን ፈጥሯል። ይሄ ተለያይቶ ወይም ደግሞ ተራርቆ የነበረውን ቤተሰብ አንድ ያደረገ አንድ ሳምንት ቆይተናል። ቀጣይ ደግሞ ለመጠያየቅም የበለጠ ግንኙነታችን ለማጠናከር ምቹ አጋጣሚ የፈጠረ ሁኔታ ነው እንግዲህ ዝግጅቱ።
የደቡብ ኢትዮጵያ ክልል ክልል ሆኖ ከመመስረቱ አስቀድሞ እንግዲህ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የነበረው የበጀት መከፋፈል ይኖራል። ለአራት ሲከፋፈል ወይ ከዛ በላይ የሆነ ሲከፋፈል በየክልል ሲሆን የበጀት መቀናነስ ሊኖር ይችላል እና እንዲህ አይነት የበጀት ክፍተቶችን ለመሙላት እርስዎ በውስጥ አቅም፣ በውስጥ ግንባታዎች ለመስራት የሚያስችሉ ነገሮችን እየጀመራችሁ እንዳሉ ከዚህ በፊት በነበሩ ቃለ መጠይቆች እየተመለከትኩ ነበር እና በውስጥ አቅም መገንባት ወይ ኢኮኖሚያችንን ራሳችን መደገፍ የሚባለው ነገር በብሔር ብሔረሰቦች አይነት ፌስቲቫሎች ብቻ ሳይሆኑ ሌሎችንም የክልሉን የአካባቢውን እምቅ የሆነ የተፈጥሮ አቅም በመጠቀም ለማምጣት፣ ለመደገፍ፣ ክፍተቶች እንዳይፈጠሩ ለመሙላት እያደረጋችሁ ያላችሁትን ነገር ትንሽ እንየው።
ክልሉ ሊያመነጭ የሚችለው ገቢ አሟጦ የሰበሰበ እንዳይደለ በጥናት አረጋግጠናል። በርካታ ጸጋዎች አሉን። ጸጋዎችን አሟጠን ከተጠቀምን የበለጠ ስራ መስራት የሚያስችል እድል አለን። እንዲሁም ደግሞ አላስፈላጊ ወጪዎች፣ ለብክነት የሚያዳርጉ ነገሮች እንዳሉም አይተናል። ስለዚህ ወጪ በመቆጠብ ገቢ በመጨመር ስራዎቻችን ልንቀጥል እንደሚያስችል ተረድተን፣ ከዛ ውጪ አሁን በጥናት በተለይ የሰራተኛ ቁጥርና የአመራር ቁጥር ስራው ከሚፈልገው አቅም አኳያ ምን ያክል የተጣጣመ ነው የሚለው ነገር አስጠንተን የተወሰነ ወጪ ለመቀነስ እየተኬደ ያለበት አግባብ አለ። ገቢ ላይ ደግሞ የውስጥ ገቢያችንን ጨምር፣ ይህንን ገቢ ለመጨመር ጥናት ተካሂዶ ህዝባችን ጋር ተነጋግረን ተማምነን ፍትሐዊ በሆነ መንገድ ገቢን ደግሞ መሰብሰብ ያለብንን ልንሰበስብ እንደሚገባን የህግ ማሻሻያዎችን ጭምር ያደረግንበት አግባብ አለ። ትልቁ እንግዲህ የህዝባችን አቅማችን ብለን ነው። ያው ክልላችን ህዝቡን አስተባብረን በህዝብ ተሳትፎ የሚሰሩ ስራዎችን ከፍ እናድርግ ብለን አዳዲስ ፕሮጀክቶችን ልንጀምር ይገባናል። በተለይ ኢኒሼቲቮችን ክቡር ጠቅላይ ሚኒስትራችን የህዝብ አቅምን በደንብ ከተረዳን ብዙ ስራ መስራት እንደሚያስችል አሳይተውናል። ያንን በእኛ ክልልም የክልላችን ህዝብ አስተባብረን በተዛማጅ ፈንድ መንግስት የተወሰነ በጀት ከሸፈነ ህዝቡ ደግሞ ተጠቃሚው ህዝብ የተወሰነ ሊሸፍን ይገባል። በተለይ 50% ተጠቃሚው ህዝብ ገንዘብ ቢያዋጣ 50% ደግሞ የክልሉ መንግስት ቢሸፍን ብለን የመንገድ፣ የውሃ፣ የትምህርት ተቋማትን የጀመርንበት አግባብ አለን። ትላልቅ ፕሮጀክቶች ደግሞ ክልላዊ ፕሮጀክቶች ብለን ለአብነት ይህንን የብሔር ብሔረሰቦችን በዓል ልናካሄድ የሚገባን ትልቅ ስታዲየም ስለሚያስፈልግ የአርባ ምንጭ ስታዲየም የአርባ ምንጭ ከተማና ጋሞ ዞን አስተዳደር ሲጀምሩ የክልል ፕሮጀክት አድርገን ክልሉም መንግስት ደግፎ ህዝብን አስተባብረን እነኚህ ሜጋ ፕሮጀክቶች እንደ ክልል እንጀምር ብለን የጀመርነው ፕሮጀክት በጣም በጥሩ ሁኔታ የመጀመሪያው ምዕራፍ ግንባታ በጥሩ ሁኔታ እየሄደ ነው ያለው።
ክልሉ ከተመሰረተ በኋላ መሰረታዊ የሆኑ ጉዳዮች የተስተካከሉ ባሉበት ሁኔታ ውስጥ መዋቅራዊ አስተዳደሮች ደግሞ ቀጥለው የሚመጡ ስራዎቻችን ናቸውም እያሉ ነበር እና እነሱ መልክ መልክ እየያዙላችሁ ነው አሁን?
ትልቁ እንግዲህ የደቡብ ኢትዮጵያ ክልል መመስረት ምክንያት ወይም ገፊ ምክንያት ከሆኑ ጉዳዮች አንዱ የመዋቅር ጥያቄዎች፣ ወረዳ፣ ዞን፣ ልዩ ወረዳ፣ ከክልል መልስ ያሉ የመዋቅራዊ ጥያቄዎችን ህዝቡ ሲያነሳ ነበር። የመጀመሪያ ውሳኔያችን እንደዚህ አይነት የመዋቅር ጥያቄዎችን በየጊዜው የተነሱ እየመለስን መሄድ እንችላለን አንችልም? ምንድነው ለህዝቡ የሚሰጠው ፋይዳ? ምንድነው ለጥያቄው ገፊ ምክንያት? ህገ መንግስታዊ ነው ጥያቄው ማንሳት፣ ግን ደግሞ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳውን በደንብ ተረድተን ተግባቦት ተፈጥሮ መኬድ ስላለበት ምንድን ነው የሚለው ነገር በደንብ አጥንተን ውይይትም አካሄደን ልዩ ወረዳ የነበሩት ዞን እየጠየቁ ያሉትን በክልላችን እንግዲህ ይህንን ጥያቄን ለማስተናገድ የሚያስችል ሁኔታ በደንብ አጥንተን ዞን እንዲሆኑ ወስነናል። አንድ ዞን ደግሞ በሁለት ዞን እንዲደራጅም ወስነን ወደ ተግባር ገብተን እንግዲህ የክልሉ መስራች የሚባሉት ስድስት ልዩ ወረዳዎችና አምስት ዞኖች ነበሩ። አሁን ግን አጠቃላይ 12 ዞኖች የሆኑበት አግባብ ነው በውሳኔ። ቀጣይ ሊነሱ የሚችሉ ጥያቄዎችን ደግሞ በህገ መንግስቱ መሰረት ጥያቄ እንዴት ይነሳል፣ ማን ያስተናግደዋል፣ ምን ሲያሟላ ነው ጥያቄውን ሊመለስ የሚችለው የሚለውን በህጉ አስቀምጠን ነው already የተስማማነው። እንግዲህ ከዛ መልስ ያሉትን ደግሞ በዋናነት እንግዲህ ለህዝብ ምንድን ነው ዋና ዓላማችን? የብልጽግና ተምሳሌት፣ ክልላዊ ግባችን የደቡብ ኢትዮጵያ ክልል የሰላም፣ የብልጽግናና የመቻቻል ተምሳሌት እንዲሆን ማድረግ አለብን ነው። So ህዝባችን ምንድን ነው የሚጠቀመው? ምንድን ነው መሰረታዊ ጥያቄያቸው የሚመለስበት አግባብ በምንድን ነው የሚለውን፣ ምን ይጠቀማለሁ፣ ምንድን ነው ህገ መንግስታዊ ትሩፋቶችን ከመጠቀም አኳያ፣ መብትን ከመጠቀም አኳያ ምንድን ነው ልከተል የሚገባ ከመዋቅር አኳያ የሚለውን እየተግባባን እየተስማማን መሄድ ስለሚገባን በዛ አንድ system ተፈጥሮ እየተመራ ያለበት አግባብ አለ።
ቡና ይወዳሉ?
በጣም ቡናማ በጣም ነው የሚወደው። በቀን ቢያንስ ሶስት ጊዜ እጠጣለሁኝ።
ሶስት ጊዜ? እኔም እንደዛ። ነጣ ተደርጎ ሲቆላ ነው የሚወዱት አሉ እርስዎ ቡና።
የቡናውን ጣዕም በደንብ ማውቀውና በደንብ ምረካው ነጣ ብሎ ሲቆላ።
እኔ ዛሬ ነው በጣም ነጣ ብሎ የጠጣሁት። ይህ አካባቢ በተፈጥሮ በሚታየው በጣም አረንጓዴ ከሆነው ነገር በተጨማሪ ባህላዊ ምግቦችን ያሉበትም ነው እንደ ሁሉም የሀገራችን ክፍሎች ሁሉና በጣም ለየት ያሉ ጣፋጭ የሆኑ ነገሮች አሉ እዚህ። በጣም አንደኛው ቡናው ነው መሰለኝ ይሄን አሁን ስቀምስ እሱን ያገኘሁትና ምን እያሰብኩ ነበር ቅድም ስለ ገቢ ሲያወሩኝ፣ በማኑፋክቸሪንግ እና በግብርናው በተሻለ ሁኔታ እየሰራ እንደሆነ ክልሉ እየተመለከትኩ ነበር መረጃዎችን። እና ይህ ክልል ሀብታም የሆነው በእደ ጥበብ ውጤቶችም ጭምር ነው። የሸማ ስራዎች የሚሰሩበት፣ በጣም ቆንጆ ቆንጆ የሆኑ አልባሳትን የምናይበት፣ ደማቅ የሆኑ አልባሳትን የምናይበትም አካባቢ ነው። እና ማኑፋክቸሪንጉ ላይ ስናነሳ በጣም ባህላዊ የሆኑ የእጅ ስራ ውጤቶችን ከማስተዋወቅ አንጻር፣ ወደ ዘመናዊ ከማምጣት አንጻርና ወደ ገበያ አውጥቶ ለኢኮኖሚው አንድ ግብአት እንዲሆኑ ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ።
እንዳልሽውም ደቡብ ኢትዮጵያ ክልል ብዙ ጸጋ ባለቤት ነው። በተለይ በግብርናው በጣም በርካታ ምርቶች ያሉት፣ የራሳቸው ልዩ ጣዕም ያላቸው፣ በጣም ይሄ organic ብሎ ሰው ለጤናም ተስማሚ ነው ብሎ የሚጠቀሙት ምርት ያለበት ክልል ነው። እንዳልሽውም ቡናው እንዴት እንዳየሽ እንጂ ቡናው እንዴት አየሽው?
ቆንጆ ነው። እኔ እንደዚህ ጠጥቼ አላውቅም። እንዲህ በጣም ነጥቶ ጠጥቼ አላውቅም፣ ግን ጣፋጭ ነው እና እንዲህ አይነት የቡና taste እኔ ቡና ወዳድ ነኝ፣ በጣም ነው የምወደው ቡና። ግን
ቡና ትክክለኛ የቡና አቆላል እንደዚህ ነው። ካልሆነ በጣም
አይ ቆንጆ ነው።
ገባ ብሎ ሲቆላ normal aroma ውን ያጣል።
አዎ፣ ስለዚህ ነጣ ብሎ ነው።
ነጣ ብሎ እና እኛ ጋር አሁን በጣም brand የሆኑ በዓለም የሚታወቁ የይርጋ ጨፌ ቡና አለ።
በጣም ሳያራ።
የኮሬ አማሮም ኮሬ ዞን ላይ የኮሬ ቡና በጣም ለየት ያለ ጣዕም አለው። ያው የቡና ጣዕሙ በዋናነት ቡና መንከባከቡ ከአፈሩም ጋር ተያይዞ ስላለ ልዩ እንትን አለው። እንግዲህ ያው ብዙ ምርት ያለው ክልል ነው። ባህላዊም የምግብ አሰራሩ በተለይ እንግዲህ የቆጮ ምርት በደንብ እንጠቀማለን። ያ በጣም ለየት የሚል እንትን አለን። እንግዲህ የተጨማሪ እሴት ጨምሮ መጠቀም ላይ ነው እንግዲህ የተሰሩ ያሉ ስራዎች። አንዱ ትልቁ ደቡብ ኢትዮጵያ ክልል ለኢትዮጵያም ትልቅ potential አቅም ያለው ፍራፍሬ ምርት እንግዲህ ከዚህ ነው። ከወላይታ ዞን ጫፍ ጀምሮ እስከ ደቡብ ኦሞ ድረስ ምናልባት በመኪና ከመጣሽ የሙዝ ምርቱን አይተሽዋል። እዚህ ጋሞ ዞን ላይ ያለው የሙዝ cluster በስፋት ነው።
ቆመን አይተን ነው ያለፍነው።
ሙዝ ለማዕከላዊ ለአዲስ አበባ የሚቀርበውም ከዚህ ክልል ነው አብዛኛው።
አየሁ።
ማንጎውም እንደዚሁ ደጋ ፍራፍሬ apple ጨምሮ በጣም በርካታ የ agro processing ይሄ ተጨማሪ እሴት ታክሎበት ታሽጎ መሄድ እንዳለበት የሚያመላክቱ አሉ። እኛ ክልል አንዱ ትልቁ የሚታወቀው ከግብርና ወጣ ስል ደግሞ በጨርቃ ጨርቅ ላይ፣ ሽመና ላይ እንዳየሽው የእደ ጥበብ ውጤት በጣም በስፋት ይመረታል። ባህላዊ አልባሳት አሁን በዚህ በብሔር ብሔረሰቦች በዓል እንዳየሽው ሰው ድምቅ ፍክት ብሎ በጣም ጎልቶ የታየው ባህላዊ አልባሳት፣ በመላ ኢትዮጵያውያንም የሽመና ውጤት በስፋት የሚታወቀው እንግዲህ በራስ ምርት መኩራትን፣ በራስ ምርት ማማርን፣ ለበዓላትም ለእንግዶች ሲመጡ ለተለያዩ ኩነቶች የራስ ባህል ምርት የሚጠቀሙት አለ። እሱ ላይ ተጨማሪ እሴት መጨመር፣ በዋናነት ማምረት መሸጥ ብቻ ሳይሆን ሊገዙ ሊያዩ የሚመጡ የሀገር ውስጥና የውጭ ቱሪስቶችንም ጭምር የሚስብ ነው፣ መስህብ ነው የሚሆነው። ስለዚህ ግብርና ምርት ያመርታል፣ ስራ እድል ይፈጥራል፣ ኑሮን ያሻሽላል። እንደገና የቱሪዝም ማዕከልም ጭምር እንዲሆን አግሮ ቱሪዝም ተብሎ የሚጀምርበት፣ የማኑፋክቸሪንግም እንደዛ። ስለዚህ ትልቁ አቅም ደግሞ የደቡብ ኢትዮጵያ ክልል ከቱሪዝም አኳያ በጣም ትልቅ አቅም ያለው ነው። በርካታ የቱሪስት መስህቦች ያሉት፣ የቱሪስት መዳረሻዎች ያሉት ነው። የቱሪስት መዳረሻዎችን የማስተዋወቅ፣ የማልማት፣ መሰረተ ልማት የማቅረብ፣ የቱሪስት አገልግሎት ሰጪ ተቋማትን ደግሞ የበለጠ የሰፉ የተሻለ አገልግሎት እንዲሰጡ ለማድረግ የሚያስችል ከግል ባለሀብቱ ጋር እየተሰሩ ያሉ ስራዎች ውጤታማ ናቸው።
መልካም። እንደው ሰዓት ስለሌለን የመጨረሻ ጥያቄ ላድርገውና ወደ አመራርነት ሲመጡ የደቡብ ኢትዮጵያ ክልል ክልል ሆኖ ሲመሰረትና እርስዎ አመራር ሆነው ርዕሰ መስተዳደር ሆነው ሲመጡ ብዙ የሚወስዷቸው፣ በተለይ ጋሞ አባቶች የሚወስዷቸው የሚወርሷቸው ጥበቦች፣ አቃፊነት፣ ወዳጅነት፣ አስታራቂነት፣ የአመራር ባህላዊ የሆነ የአመራር ጥበብን ይወስዳሉ ብዬ እገምታለሁ እኔና እንደው በመጨረሻ ወደዚህ ኃላፊነት ሲመጡ ከነዚህ አባቶች ከባህሉ የወረሱት ነገር ምንድን ነው ማለት እንችላለን?
የጋሞ አባቶች አንድ ትልቅ ነገር ያስተማሩኝ ትዕግስትን ነው። በተፈጥሮም ሰው ሰራሽም ነገሮች ሲመጡ ሲከሰቱ በትዕግስት ማየት፣ በትዕግስት መመልከት፣ መገንዘብ፣ ፈጥኖ የሆነ ነገር መወሰን ሳይሆን በትዕግስት ሁሉ ነገር ማየት አባቶች ሁሌ ይመክራሉ። አባቶች ይገስጻሉ። አባቶች ያስተምራሉ። የአቃፊነቱ፣ ከኔ በላይ ለሰው፣ እኔን ብሎ የመጣን ሰው ወይም ደግሞ ሰውን ለመከበር ሰው ማክበር፣ ለመደሰት ሰውን ማስደሰት የሚል በጣም ስር የሰደደ ባህል አለና ይሄን በደንብ ያስተማሩ፣ በዛው ገርቶ ያሳደጉ፣ በተለይ ከምንም በላይ የሰውን ለኔ ብሎ አለመመኘት፣ አለመፈለግ። እንግዲህ ከሰው ጋር ሰው የሚያጣላው ለኔ ያልሆነ ነገር ለራሴ አደርጋለሁ ብሎ ማሰብ በፍጹም በጋሞ ነውር ነው። ይህንን አባቶች ያስተምራሉ፣ ይገስጻሉ። ሰላምን ይፈልጋል። ሰላም የሚፈልገው ጎረቤት ሰላም ሲሆን ነው፣ ሌላ ሰው ሰላም ሲሆን ነው። ስለዚህ በመጀመሪያ ሰላምን ራሴ ሰላምን ከፈለግ ሌላውን ሰላም እንዲሆን አድርገህ ለራስ ሰላም መፈለግ አለብህ የሚለውን፣ ዋናው እንግዲህ ሰውን ማክበር፣ አብሮ መኖርን፣ አብሮ ተፈቃቅሮ ተቻችሎ መኖርን እያስተማሩ እየኮተኮቱ ነው ያሳደጉት። ለዛ ነው ትልቁ ነገር ያደግንበት ባህልም ነው። እንግዲህ አባቶች ሁሌ ምክራቸው ፈጣሪን መፍራት፣ ታላቅን ማክበር፣ እውነትን መያዝ፣ ይህንን ባህል አድርገህ ተንቀሳቀስ የሚል ነው። እንግዲህ በዚህ አያቶችም የመከሩኝ ያደግኩበት ነው። በርካታ የጋሞ አባቶችም ይሄንን ስለሚመክሩ ያው አንቺም እንደ ቤተሰብ እንደ ኢትዮጵያዊ ባህላችን ማክበር፣ ፍርሃ እግዚአብሔር፣ ፈጣሪን መፍራት፣ እውነትን ይዘን መንቀሳቀስ፣ ቀሪውን ደግሞ እሱ ያሳካዋል የሚል በእምነት መስራትን ያክል ነገር የለምና በዛ መንቀሳቀሱ ውጤታማ። በአመራር ውስጥ ብዙ ፈተናዎች አሉ። ፈተናዎችን መቋቋም የምንችለው ትልቁ አቅም የፈጣሪ አቅም ነው እና በዛ መሄድ እንዳለብን በእምነት እንግዲህ አባቶችን የወረስኩት በዛ መንገድ ነው።
በጣም አመሰግናለሁ። ምናልባት እንግዶች ስላሉ ከተማ ውስጥ፣ እኛም ቤተሰቦቻችን ስለሚመለከቱን፣ የኢትዮጵያ ቴሌቪዥን ቤተሰባዊ ፕሮግራም ቤተሰቦቻችን ስለሚያዩን ለእነሱም ለእንግዶችም መጥተው ለሚመለሱትም መልእክት ካለው ልቀበልና ላሰናብቶት።
በጣም ጥሩ። እንግዲህ በደቡብ ኢትዮጵያ ክልል ለመጀመሪያ ጊዜ ክልሉ ተመስርቶ ያዘጋጀነው ትልቅ ኩነት የብሔር ብሔረሰቦችና ሕዝቦች ቀን 19ኛውን ዙር በስኬት ዛሬ የኢትዮጵያን ቀን እያከበርን ነው የምንገኘው። በክልላችን ቆይታ የተደሰታችሁ፣ የተዝናናችሁት፣ የተለያዩ ቁም ነገሮችን የቀሰማችሁበት ሁኔታ እንዳለ ታሳቢ ያደርጋለኝ። ቀጣይ ክልላችን እንግዲህ አብረን በተለይ ደቡብ ኢትዮጵያ ትንሿ ኢትዮጵያ ምሳሌ ናት። በርካታ ብሔር ብሔረሰቦች ብዝሃነትን ያቀፈ ክልል ነውና በቆይታችሁ በጣም እንደተደሰታችሁ አምኜ ቀጣይም ደግሞ በጋራ በወንድማማችነት በመቻቻል አገራችንን የብልጽግና ተምሳሌት ለማድረግ ሁሉም ሰው በወንድማማችነት እንዲቀጥል አደራ እያልኩኝ የግል ባለሀብቱም ምሁራንም በክልላችን መጥተው ኢንቨስት እንዲያደርጉ፣ ክልላችን ውስጥ ያለን ጸጋ በመጠቀም ራሳቸው ተለውጦ አካባቢ ለመለወጥ መጥቶ ኢንቨስት እንዲያደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ።
በጣም አድርጌ አመሰግናለሁ። እጅግ በጣም ጠባብ ጊዜ ነበረው፣ ከሱ ላይ ነው ያካፈሉኝ። አመሰግናለሁ ቤተሰብ ስለሆኑንም ጭምር።
በጣም አመሰግናለሁ። ቤተሰብ ስለሆናችሁ በጣም ደስ ብሎኛል። ይልመድባችሁ።
እናመሰግናለን። ቤተሰቦቻችን እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በደቡብ ኢትዮጵያ ክልል እየተከበረ የሚገኘውን አርባ ምንጭ ከተማ ጋሞ ዞን ውስጥ የተከበረውን የዘንድሮውን የብሔር ብሔረሰቦችና ሕዝቦች በዓልን አስመልክተን እኛ አርባ ምንጭ ተገኝተን ፕሮግራሞችን እያዘጋጀንላችሁ ነው። ከክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ ጋር ያደረግኩትን ቆይታ ስለተከታተላችሁ እናመሰግናለን። ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።